አዳምጡ። ከእናንተ በታች የሆኑትን ገብታችሁ እዩ። ከእናንተ በቃ ማለት እንደዚህ አይነት ነገር ሲያጋጥማችሁ የበታቻችሁን ጎንበስ ብላችሁ እዩዋቸው። መብላት አቅቷቸው፣ መራመድ አቅቷቸው፣ እንደዚሁ አልጋ ላይ ቀና ማለት አቅቷቸው፣ በእጃቸው መብላት ያማራቸው፣ በእግራቸው መሄድ ያማራቸው፣ አይናቸው በርቶ መንቀሳቀስ ያማራቸውን ሁሉ ገብታችሁ እዩ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ሀጀር ቤተሰቦች እንዴት ናችሁ? ልኝ ሰላም ናችሁ? እኔ ያለው አልሐምዱሊላህ። ወላሂ ዛሬ የመጀመሪያ ማለት እንደዚህ ሰው ሊወድቅ ሲዘጋጅ ያየሁት ቪዲዮ ማለት ነው እና በጣም ነው ያዘንኩት። እችን እህታችን እንደምታዩት ራሷን ለማጥፋት ወደ ታች እየተመለከተች እንግዲህ ከጎኗ የሚለምናት ልጅ አለ። እባካችሁን እህቶቼ ወላሂ ዛሬ ብናጣ ነገ እናገኛለን። ዛሬ ብንታመም ነገ ይሻለናል። ለምንድን ነው ግን ራሳችንን ለማጥፋት እንደዚህ እጅ የምንሰጠው ለሰይጣን? ሁሉም ነገር እኮ አላቂ ናት እቺ ዱንያ ላይ እኛ ነፍሳችን ካልወጣ ብዙ ነገሮች ናቸው የሚፈራርቁብን። ለምንድን ነው ችግር ነካኝ፣ ለምንድን ነው ፈተና ተፈተንኩኝ ብላችሁ እባካችሁ ራሳችሁን ለማጥፋት አትሞክሩ። ህይወት አላቂ ናት። በቃ ህይወት እንደዚህ ናት፣ እየተፈራረቀችብን ነው። በቃ ያኒ በተለይ በዚህ ወቅት ሁሉም ሰው ስራ አጥቶ በጭንቀት አብዛኛው ሰው ውስጡ ትክክል ያልሆነው በዚህን ሰዓት ነው እንትን እያለ ያለው፣ በቃ እየነቀለ ያለው ችግር። በቃ ማለት አንዳንዴ ሰው ሲጨንቀው የሆነ ነገር ስህር ምናምን አንዳንድ ነገር ካለበት ሰው ሲጨንቀው ነው ያ ነገር እንትን የሚለው። እና እባካችሁን ራሳችሁን ጠብቁ። በተለይ አብራችሁ ስትኖሩ እንደዚህ አይነት የሚያጋጥመው ሰው አመመኝ፣ እንደዚህ ሆንኩኝ፣ ይጨንቀኛል ምናምን ሲላችሁ በጸሎት እንድታግዙት፣ ቁርአን ቤት እንድትወስዱት አድርጉ። እባካችሁን ዝም ብላችሁ እንዳሰሙ፣ ዝም ብላችሁ እንዳታዩት። ነግ በኔ ነው። አንድ ነገር ሲከሰት ነገ እኛ ምን እንደምንሆን አናቅም። ባለፈው አይታችኋል። ያችን ልጅ ራቁቷን እንትን ላይ በመኪና ወጥታ እየጨፈረች የማን ነው ነበር ማን ነበር የሚቀርጻት? ሌላ ዜጋ ማለት ነው። ሌላ ዜጋ በቃ ሰውነቷን እያየ እየተሳለቀባት ነበር እና በጣም ያሳዝናል። በቃ የኛ መጨረሻችን እንደዚህ ሆነ። ራሳችን ማጥፋት፣ ራሳችን በቃ እንደዚህ ከፎቅ መጣል። ኧረ ተው እህቶቼ፣ ዛሬ እኮ ቢጨንቀን ነገ ይፈርጀናል አላህ። ዛሬ ቢቸግረን ነገ ኢንሻአላህ ስራም ይገኛል። እንትን አድርጉ፣ ትዕግስት አድርጉ። ማያልፍ ቀን የለም። ሁሉም ሰው ተቸግሮ ነው ያለው በአሁን ሰዓት ሁሉም ሰው ማለት ነው። አንድም የደላው የለም። ስለዚህ ባካችሁ ራሳችሁን አታጥፉ። በተለይ በተለይ ስራ ያላችሁ እህቶቼ ወንድሞቼ አግዟቸው፣ ወንድሞቻችሁን እህቶቻችሁን። አንድ ቀን ልክ አንድ ነገር ሲሆኑ እናንተ የምታለቅሱት ነገር ምንም ጥቅም የለውም። ምንም ማለት ነው። ሲኖሩ ነው እነሱን መርዳት፣ ሲኖሩ ነው ከነሱ ጎን መሆን እንጂ ከሞቱ በኋላ ከነሱ ጎን ብታለቅሱ ምን ብትሉ ለነሱ ፋይዳ የለውም። ግን እባካችሁን እርስ በርሳችሁ ተረዳዱ። በአሁን ሰዓት በጣም ሰው ከጎን ያስፈልጓል። አንድ ሰው ብቸኝነት ሲሰማው ነው በቃ ራሱን ለማጥፋት እንደዚህ የሚሆነው እና እባካችሁን ራሳችሁን አታጥፉ። ነገ ቀን ሌላ ቀን ነው፣ ያልፋል። ሁሉም ያልፋል። ማያልፍ ነገር የለም። ወዶ አይደለም እንደዚህ የሚሆኑት። ወላሂ ሰው ከጎናቸው ሲያጡ፣ እህት የላቸው፣ ወንድም የላቸው፣ እናት የሌላቸው፣ ማንም በሰው ሀገር ማንንም ሲያጡ ለእንደዚህ አይነት ነገር በቃ ራሳቸውን ያዘጋጃሉ። እባካችሁን እርዷቸው፣ ከጎናቸው ሁኑ። ምን ቸገረሽ? ምንም ባሰጧቸው እንኳን አብራችሁ ችግራቸውን ብትካፈሉ ብታወሩ አንድ ነገር ነው። ማንንም ሲያጡ በተለይ በተለይ እኛ እኮ በቃ ሰው ሲሞት ብቻ ነው የሚታየን እንጂ እያለ ምን ቸገረው ምንድን ነው ብለን ቀርበን አንጠይቅም። በእኛ ምክንያት ነው ይሄን ሁሉም የሆኑትም ደግሞ። ወላሂ በቃ ሲኖረን ነው ሁሉም ሰው የሚወደን፣ ሁሉም ሰው የሚያከብረን፣ ሁሉም ሰው የሚቀርበን። ከሌለን ግን ሪቆ ለመሄድ ነው የሚፈልገው ከኛ ማለት ነው ሁሉም። ግን እባካችሁን ለምን ያን ዛሬ ጠፊ ናት እኮ ዱንያ። ዱንያ በምንም አሁን ለምሳሌ ዛሬ አንድ ሰው ሚሊዮነር ነው፣ አንድ ሰው ደግሞ አንድ ሳንቲም የለችውም፣ አንድ ዳቦ መግዣ ማለት ነው። ግን የነገ ቀን የሆነ በላ መጥቶ ሲወርድበት ያ ብር ሁሉ አላቂ ነው። ማን ነው የሚያስፈልገው? ሰው ነው። ከጎኑ ሰው ያስፈልጓል። ያ ሰው ምንም ብር ምንም ብትይዙ ብር አላቂ ነው። ለብር ብላችሁ ሰዎችን አትክፉ። ለብር ብላችሁ ሰዎችን ሀዘን ውስጥ እንዳትከቷቸው። በተቻላችሁ አቅም እርዷቸው፣ ከጎናቸው ሁኑ በተቸገሩ ሰዓት። በጣም የሚያሳዝነው በአሁኑ ሰዓት ወላሂ ነው የምላችሁ ሰው በቃ እኔ እንጃ ሰው አብዛኛው ሰው በሰው ተማሮ ነው በቃ ራሱን የሚያጠፋው። በቃ የሆነ በቃ ያለውን ሰው ማክበር፣ ላለው ሰው ማሽቃበጥ፣ ላለው ሰው እንደዚህ መሆን ነው የኛ ሰው የሚያውቀው በነፈሰበት መንፈስ ማለት ነው። እና በጣም ነው የሚያስጠላ። እባካችሁን እህቶቼ ወንድሞቼ፣ ነገ ቀን ሌላ ቀን ነው፣ ያልፋል። ሁሉም ማያልፍ ነገር የለም። እኛ ዱንያ ላይ የተፈጠርነው ለፈተና ነው። ፈተናውን ደግሞ እዚህ ጋር አሸንፈን ማሳለፍ ነው ያለብን እንጂ ለሰይጣን እጅ ሰጥተን ራሳችን አጥፍተን ራሳችን አጨንቅተን በቃ የሌለው የሌለውን አታስቡ። ተውት፣ ሁሉንም ነገር ተውት። የምር በቃ ቤተሰብም ጋር ከሌላችሁ አትደውሉ፣ ተውት። በቃ ራሳችሁን ብቻ አጽናኑ። ይህን ቀን እንዴት ብዬ ነው ማልፈው ብላችሁ ለራሳችሁ ቃል ግቡ። ምን ማድረግ አለብኝ? አኪድ ምንም ብታረጉ ምንም እጃችሁ ላይ ምንም ነገር ከሌለ ምንም ማድረግ አትችሉም። ነገር ግን የምችሉትን ጊዜ ይኖራል። አቅዱ፣ እባካችሁን እባካችሁን አታጥፉ ራሳችሁን። እንዴ እንኑር እስኪ ለራሳችን እንኑር። በወንድ ተከዳችሁ ወይም ደግሞ በሴት ተከዳችሁ እንደዚህ ራሴን አጠፋለሁ ምናምን የምትሉም አላችሁ። ይሄ ማይሆን ነገር ነው። ሴት ብትሄድ ሴት ትመጣለች፣ ወንድ ቢሄድ ወንድ ይመጣል። ህይወታችን ብቻ እንዳትከዳን እንጂ በዚች ዱንያ ላይ ምንም ነገር የሚያቅተን ነገር የለም። ሁሉንም ነገር እናገርዋል። ግን የትዕግስት ጉዳይ ነው። ትዕግስት ኖራችሁ ትዕግስት አድርጉ፣ አዳምጡ። ከእናንተ በታች የሆኑትን ገብታችሁ እዩ። ከእናንተ በቃ ማለት እንደዚህ አይነት ነገር ሲያጋጥማችሁ የበታቻችሁን ጎንበስ ብላችሁ እዩዋቸው። መብላት አቅቷቸው፣ መራመድ አቅቷቸው፣ እንደዚሁ አልጋ ላይ ቀና ማለት አቅቷቸው፣ በእጃቸው መብላት ያማራቸው፣ በእግራቸው መሄድ ያማራቸው፣ አይናቸው በርቶ መንቀሳቀስ ያማራቸውን ሁሉ ገብታችሁ እዩ እዩ። በቃ ከበታቻችሁ እንትን በሉ። እኔም የተሻልኩ ነኝ ትላላችሁ የዛኔ፣ እኔም ደህና ነኝ፣ እኔ በቃ ምርጥ ሰው ነኝ ትላላችሁ የዛኔ። ራሳችሁን ትገመግማላችሁ። እንደዚህ ራሳችሁን በማጥፋት ምንም የምታመጡት ነገር የለም። ወላሂ ሰይጣን ነው፣ ሰይጣን ነው እንደዚህ የሚያደርገን። ራስን ለማጥፋት የሚገፋፋን ሰይጣን ነው እንጂ ሌላ ነገር ምንም ነገር አይደለም። ከኛ የባሱ ብዙዎቹ አሉ እኮ ወላሂ፣ ውጭ ቁጭ ብሎ በብርድ የሚንቃቁ ከኛ የባሱት ናቸው።
ሰው ስላላወራ ነው እንጂ ብዙ ሰው ብዙ ጉድ አለበት። በእውነት በልብስ ሸፈናችሁ፣ በ32 ጥርስ አሸጋችሁና ፈገግ እንድትሉ አረጋችሁ እንጂ ሰው ሁሉ ላውራው ቢል ሰዓት ይበቃኛል ብለህ ነው ገና ልታወሩ ስትሉ እንባ የሚወድቅባችሁ ስላላወቃችሁ እንጂ ሁሉም ሰው የሚያወራው አለው። ዛሬ ቁርጡን ልንገራችሁ፣ ሰው ስለደበቃችሁ እንጂ ብዙ ሰው በብዙ ነገር እያለፈ ነው። ስለዚህ የተለየ ነገር እንደደረሰባችሁ አትቁጠሩ።
በደሉ ካንተ አይመጣም።